ጀግና ናት። በጣም ስራ ወዳድ ናት። ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ። ሰርታለች። በጣም ብዙ ነገር ሰርታለች። ቤት ሰርታለች። በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከሱ
ጫቸውን ጠለቅ ብላችሁ እዩ። እንዲሁም ፍቅር ያለ በቆሸሸ ቤት ውስጥ ነው ፍቅር ያለ ማለት ፍቅር የሚገኘው። ምን የተንደላቀቀ ቤት ኑሮ ብትኖሪ ዝባዝንቤሽ መከራሽ ብዙ ነው። እያንዳንድሽ አዳሚ ማለት ነው ስትሳደቢ ይዋልሽ ማለት ነው ዛሬ ቀኑን ሙሉ ማለት ነው። ምክንያቱም ዳተኛ ስንት መስራት እየፈለጉ ችግረኛ አሉ። ስንት ውስጣቸው ሀብታም የደላቸው መብላት እንኳን እስቲ አረቦችን እያያችሁ ነው። በመድኃኒት ውስጥ ነው ያሉት።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የቻናል ተከታታይ በመላው ዓለም ለምትገኙ ውድ ኢትዮጵያውያን እንዴት ናችሁ? ሰላም ናችኋ? ዛሬ ደግሞ እንግዲህ ቅድም በሰራሁት ቪዲዮ ብዙዎቻችሁ ትክክል ነው፣ ትክክል ናቸው፣ ትክክል ናቸው፣ በተለይ በቲክቶክ እና ምናምን ስትለፈልፉ የነበራችሁ አፋችሁን አትርፋችሁ ትቀራላችሁ ማለት ነው። ለዚህ ነው አትቸኩሉ፣ አንድን ነገር በእርጋታ እስቡ። ምክንያቱም በነፈሰበት አትንፈሱ። ገጠር ያደጋችሁ ሁናችሁ አሁን አረብ ሀገር ሁናችሁ ትበጠረቃላችሁ። ስለዚህ ስርዓት ይዛችሁ አናግሩ። የአረብ ሀገር አይደለም ለቤተሰቦቿ ለራሷ መስዋዕትነት ከፍታ ነው እንኳን ይቅርና አንዱን ቤት ለመስራት። ለማንኛውም ባሉካ ይዞ ከች ብሏል። ሪከርዷን በሙሉ ስሟት፣ አንድም ሳታስቀሩ እውነቱን ስሙ። እየመረራችሁ ዋጡት። ምክንያቱም እፈሩበት ማለት ነው። በውሸት ስትሰሩ ወይም ስትሰድቧት የነበረ ወላሂ ይቅር ማለት ግዴታችሁ ነው። ምክንያቱም አንድ ሰው ያለ ቦታው ቦታ ስም አትስጡ። እንዴት ነው እናንተ ስታስቡት 12 ዓመት አይደለም 12 ዓመት በ4 ዓመት እኮ ምን የመሰለ ቤት ይሰራል። ሰምታችሁኛል። እኔ አላፍርበትም ብያቸዋለሁ። አይደለም የእናቷን ቤት ለማስተካከል ይቅርና እንዴት አንድ ሴት ልጅ 80 ዚንጎ ቆርቆሮ መስራት ያቅታታል? አሁንም እደግምላችኋለሁ፣ እንዴት ያቅታታል? ገባችኋ? ምክንያቱም በእሷ ህይወት እኔ ስላለሁበት፣ እሷ ያለበት ቤት እኔ ስላለሁበት፣ እኔ ስለማውቀው ሁሉን ነገር። ምክንያቱም ገጠር የሆናችሁ መረዳት ትችላላችሁ። ግን በጣም ስንታችሁን ታዘብኳችሁ። ግን መጀመሪያ ቪዲዮውን እዩት። ባሏ ምን አለ ሙሉውን እዩት። ሲሆን ከቻናሉ ገብታችሁ ትሰሙታላችሁ እስክታፍሩ ድረስ ማለት ነው። እኔ ግን ቀንጨብ አድርጌ ይዤላችሁ መጥቻለሁ። እናንተ ሙሉውን ከሱ ገብታችሁ ማየት ትችላላችሁ። እስከ መጨረሻው አብራችሁ ቆዩ። አሁንም like፣ comment፣ share አድርጉ።
መሳሰላችሁ እኛ ብዙ ማህበረሰብ እኮ የሚኖረው ጭራሮ ቤት ውስጥ ነው እኮ እናውቃለን።
ግድ ነው።
ነገር ግን ብዙ አመት ለኖሩት ኖራ ያንን ያህል አመት ለምን አልሰራችም ላላችሁ የኔ ሚስት ጀግና ናት። በጣም ስራ ወዳድ ናት። ትሰራለች። ብዙዎቻችሁ እንደውም የእሷን አርአያ ብትከተሉና እንደሷ ብትሆኑ ባይነኝ እኔ ማለት ነው። ለምንድን ይሄ መዋሸው እውነት አይደለም። ወላሂ ነው የምላችሁ። በጣም ስራ ትወዳለች፣ ትሰራለች። በጣም ብዙ ነገር ሰርታለች፣ ቤት ሰርታለች፣ በብዙ ማለት ነው። አንድ ሁለት ቤት አላት። እውነት ነው የምላችሁ። ቤተሰቡ ግን ከተማ ገብቶ ተጣልተው ከእሷ ጋር ራሱ ተጣልተው ብዙ ጊዜ ያሸማግል ያለው ገጠር ለምንድን ነው የምትቀመጡት ብላ ማለት ነው። አረብ ሀገር እያለን ገጠር ለምን ትቀመጣላችሁ እዛ ለምንድን ነው ብላ ብዙ ጊዜ እኔ ራሱ ለምንድን ነው የምትቆጫቸው? የተመቻቸው ቦታ ይኑሩ ወላሂ ነው የምላችሁ። እንደዛ እያልኩኝ ብዙ እሷን ስቆጣት ነበር እኔ ራሱ ማለት ነው። ለምንድን ነው ቤተሰብ ገልምጠሽ ከተማ እንዲገቡ የምትፈልጊው ምናምን ብዬ ብዙ ስቆጣ ነበር እኔ ራሱ። ነገር ግን እነሱ አመት ከተማ ከኖሩ በኋላ የገጠር ሰው ምን ለምዶ እና እምቢ ብለው ሁለት ቤት ነው ያላቸው። እንግዲህ ከተማ ከተማ ዳር ወላሂ ነው የምላችሁ ሁለት ቤት አስፋልት አስፋልት ዳር አላቸው እሷ የሰራችው ማለት ነው። ነገር ግን አንዱ ቤት ከኖሩበት በኋላ ተመልሰው ገጠር እዛው ገቡ። በቃ በዚህ ልትናገሪና አይገባም ብሎ እኔ ራሱ ብዙ በቃ የተመቻቸው እዛው ይኑሩ እና አታስገድጃቸው። ከተማ ያለመደ ሰው ከተማ ሲገባ ይጨንቀዋል። ክሰል ገዝቶ፣ እንጨት ገዝቶ፣ አገዳ ገዝቶ ብዙ ነገር ማድረግ አይፈልግም። ስለዚህ ይጨንቀዋል። አትናገሪ ብለው ሁላችንም ወላሂ ነው የምላችሁ ከተማ ግቡ እያለች ከምትጣላው እንዳትጣላ አድርገን በቃ ዝም አስባልናት እሷም ማለት ነው። እና እዛ ቤት ስንሄድ ራሱ እዛ አልመጣም ብላ ደስተኛ አልነበረችም። ነገር ግን በግድ እዛው ያሉበት ቦታ ሄደን ቤተሰብ
አሁን እንግዲህ ሁልሽም እጥብ አረግሻለሁ። በተለይ ትልልቅ YouTuber ያላችሁ ትልልቅ ደህና ናችሁ YouTuber፣ ትልልቅ ሰዎች፣ ጥሩ ሰዎች ናችሁ ስላችሁ የነበራችሁ፣ በተለይ ዛሬ በሙሉ ስከታተላችሁ የነበረ የምር comment ኤ በሙሉ እባካችሁ ብዬ comment የጻፍኩላችሁ የምር በ comment ኤ መልስ ትሰጡኝ ይገባል ማለት ነው። ምክንያቱም ያልበላችሁትን አትከኩ። እውነት ነው የምነግራችሁ። አያችኋ፣ እኔ የተናገርኳት መሬት ጠብ አላለችም። አያችኋ፣ እሷ ሁለት ቤት አላት፣ ሁለት ልጅ አላት። አሁንም መውለድ ትችላለች። ጀግና ናት። ገባችኋ? ሁለት ቤት አላት። ያውም መኪና መንገድ ዳር ነግሬያችኋለሁ። ገጠር ላይ አድጋችሁ የገጠር ኑሮ እያወቃችሁ፣ ቤተሰብ እሺ እንደማይል እያወቃችሁ፣ እናንተ እኛ እናውቃለን ብላችሁ በሰው ቤት ገብታችሁ ስትፈተፍቱ ለነበረ፣ በተለይ አንድ በቲክቶክ አለች በባለፈው ማለት ነው፣ ባሌ የ70,000 ብር ቪዲዮ ሰርቼ ነበር ቲክቶክ ላይ። ቲክቶክ warning ስለሰጠኝ ማንም ሰው አላየውም። 70,000 ብር አለች የቴሌ ተጠቅሞ በኢቃማዬ አውጥቶ ተጠቅሞበት ተይዞ ሀገር ቤት ሲገባ እኔ መውጣት አልቻልኩም ብላ ከአይቷ ጋራ አይቴ ናት ተብላ ዩቲዩብ መሸቀያ ገብተው ነበረ። ቲክቶክ ላይ ይድረስ ለዳውድ ሚስት፣ ምናልባት አንተ ምንም አያገባኝም ብለህ ነበር፣ ግን እስቲ ኢንሻላህ ላስገባው እችላለሁ ካላጠፋሁት ቪዲዮውን ማለት ነው። የምር ስጠላት ነው የምላችሁ። ግን መልሰውላታል። የመለሰላት ሰው ቢሆን መልሰውላታል። ምክንያቱም የገጠርን ኑሮ የሚያውቅ ማለት ነው። እያንዳንድሽ የራስሽን ህይወት ሳታሳይ የሰው ህይወት የምትፈተፍች፣ እኔ እውነቴን ነው የምነግራችሁ። የሙሴኪና ቤት የኔ ቤት አባትም እንደሷ ነው።
መሬት እኮ ገዝተሽ አልነበረም የምትሰሪላት፣ ባላት መሬት ላይ ነበረ።
ገባችሁ? ግን ለምን መሰላችሁ?
ቢያንስ አንድ ክፍል አሁን ያለችበትን ክፍል ብታሳድሺ ትልቅ ሀብት ነበረ።
እነሱ ከተማ ውስጥ አብደን አይፈልጉም። እኔ ቤት አለኝ። አሁንም እያሰብኩ ነው።
ይሄን ውርደትሽን አምጥተሽ ሚዲያ ላይ post ታደርጊያለሽ እንዴ?
ልጅ አለኝ። ገባችሁ?
ትንሽ አይደብርሽም?
ግን እንደዚህ እኛ ስንቀልድ ስታዩ የእናንተ ማየት የምትፈልጉ በቃ የላይ ተብለቅልቆ ምናምን ነው።
እውነት በጣም አፍረንብሻል እኛ የአረብ ሀገር ሴቶች። ምናልባት አንቺ ምን አደረግሽ? ባታገቢ ቢቀርብሽ ይሻል ነበር።
ወንድም ስትፈልጉ ውበቱ የላይ የሚማርካችሁ ነው የምትፈልጉ።
ለእናትሽ ህይወትሽን አሳልፈሽ መስጠት ነበረብሽ።
እናቱ ይሄ ነገር አልፎበታል።
ቤት ለማሰራት አንድ ዓመት አይፈጅብሽም ነበረ።
ውስጡ ንጹህ የሆነ የላይ ቆሻሻ ውስጥ ንጹህ ነው። የላይሽ ንጹህ ውስጥሽ ቆሻሻ ነው። ይሄ በምንም በምንም የተረጋገጠ ነው። ስለዚህ አንዳንድ ሴቶች ማለት ነው ላዩን አይታችሁ ለምትፈርዱ ማለት ነው ውስጣቸውን ጠለቅ ብላችሁ እንዲሁም ፍቅር ያለ በቆሸሸ ቤት ውስጥ ነው ፍቅር ያለ ማለት ፍቅር የሚገኘው። ምን የተንደላቀቀ ቤት ኑሮ ብትኖሪ ዝባዝንቤሽ መከራሽ ብዙ ነው። እያንዳንድሽ አዳሚ ማለት ነው ስትሳደቢ ይዋልሽ ማለት ነው ዛሬ ቀኑ ሙሉ ማለት ነው። ምክንያቱም የሰው ቤት የምታወቁ፣ ምክንያቱም የሰው ልጅ እኮ ቤት እኮ ይዘን አንቀበርም እኮ። ቤት ይዛችሁ ትቀበላላችሁ። ምን የመሰለ ወርቅ ብትገዙ ይዛችሁ ትቀበላላችሁ። ሁሉ ነገር ቀሪ ናት በዚች ላይ አለ ስራሽ የሰራናት ስራ በቀር። ዱንያ ላይ ስንኖር ስራችን ብቻ ናት የምትከተለን። ስለዚህ የፈለጋችሁ የተንደላቀቀ መኪና ቢኖራችሁ፣ የተንደላቀቀ ቤት፣ የተንደላቀቀ ኑሮ፣ ቤቱ ያማረ የተዋበ፣ የምተኙበት መኝታው የተንደላቀቀ ቢሆን ዞሮ ሞታችን ታች ያችሁ መሬት አፈር ናት።
ትልቅ ነገር ነው።
አፈር ነንና ወደ አፈር ትመለሻለሽ ሁልሽም ማለት ነው። ስለዚህ እናንተ ማየት ያለባችሁ ስንት ስንት የአካል ጉዳተኛ፣ ስንት መስራት እየፈለጉ
ቁም ነገር ካለው አይምሮ ካለው፣ ነገር ግን አይምሯችን ቁማር ከተበላን ላንጠቅም እንችላለን።
ችግረኛ ስንት ውስጣቸው ሀብታም የሌላቸው መብላት እንኳን እስቲ አረቦችን እያያችሁ ነው።
ሁሉንም ነገር አላህ በረካውን ሲሰጠን ልናደርገው የምንችለው ያ ምንድነው?
በመድኃኒት ውስጥ ነው ያሉት።
ራሳችን ለስራ ንቁ መሆን አለብን።
ብር አላቸው ግን ውስጣቸው ቆሽሿል።
አንደኛ ቆጣቢ መሆን አለብን።
ውስጣቸው ህመምተኛ ነው።
ባካኝ መሆን የለብንም።
ውስጣቸው መብላት መጠጣት ያማራቸውን ማድረግ አይችሉም።
አላህ በረካ ካልሰጠኝ ምናምን ብሎ ሰበብ አይሰራም።
ንብረት አላቸው። እሙ ሰኪና ንብረት አላት፣ ልጅ አላት።
ሰበብ የምታደርሺው አንቺ በረካ ሊኖርሽ የሚገባው ራስሽ ጎበዝ ስትሆኚ ብቻ ነው።
አሁንም መውለድ ትችላለች። ጀግና የአረብ ሀገር ናት።
በጣም ታሳፍሪያለሽ።
እናንተ የፈረዳችሁ የላዩ መቆሸሽ አይታችሁ እንዲህ 12 ዓመት ኖረሽ እንዴ እንደዚህ፣ ወላሂ እኔ ያልጠበኳቸው ሰዎች ማለት ነው።
በጣም አፍሬብሻለሁ። ይሄንን ጉድ ሚዲያ ማውጣት አልነበረብሽም።
እኔ እንደዚህ ይላሉ። በተለይ እኳ ብዙዎች ደግሞ እኛን ጨምረሽ አሰደብሽን፣ እውነትሽን ነው። ሂጂና አስተካክይ እስቲ፣ ሁልሽም እስቲ ቤትሽን እያወጣሽ ያሳይ። እንሻላ ልውጣና እኔ ልውጣ ልሳፈር እንሻላ አንድ የሚሸሽጋችሁ ነገር የለም፣ አሳያችኋለሁ። ስለዚህ አሁን የተናገርኩትን ታዩታላችሁ ቪዲዮ ማለት ነው። ፍቅር ያለ ከቆሸሽ ቤት ነው። አዳሚ የኖርሽበትን ሀመም እንዴት እንደሆነ አጠቃቀም ታውቂ። አሁን በተንደላቀቀ ከአረብ ሀገር ኑረሽ እንዴ እንደዚህ በሆነ እንደዚህ እየተሰራ ለምን እንደዚህ ሀብታም ሀብታም እስቲ ምን የመሰለ ማለት ነው ምን የመሰለ ማር የገባ ከገጠር ቤት ነው የሚገኘው። ምን የመሰለ ወተት ከተማ ቤት ብትሄጂ በበርበሬ የማታገኝም ጨፍጭፈሽ ማለት ነው ኑሮ በተወደደበት ሰዓት። እነዚህ ሰዎች እነሱ የከተማ ኑሮ ስላለመዱ መግባት አይፈልጉም ብዬ ተናግሬ የነበረ ቪዲዮ ላይ። ምክንያቱም ስላላፈርኩበት ቪዲዮ ደስ ብሎኝ ነው እየሰራሁት ያለሁት። ምክንያቱም አይደለም አይደለም የእናቷን ቤት ማስተካከል ይቅርና 40 ዚንጎ ቆርቆሮ፣ 80 ዚንጎ ቆርቆሮ እንዴት መስራት ያቅታታል? አበደን ነው ያልኩት። ሰምታችሁኛል። ቪዲዮውን ተመልሳችሁ ታች ስሙት። አላፈርኩበትም። አዳሚ ግን የምር ነው የምላችሁ፣ ብዙዎቻችሁ አይቻችኋለሁ። ቪዲዮ ማጥፋትም ይገባችኋል። እውነት የተሳደባችሁ፣ በሌለችበት ቦታ ስም የሰጣችኋት፣ ምክንያቱም እናንተ ትጠየቁበታላችሁ። ባልዋለችበት ኩበት ለቀማ። እውነት ጀግና ሴት ናት ብያቸዋለሁ። ጀግና ሁለት ልጅ አቅፋ አንድ ልጅ መያዝ አቅቷችሁ ስንት ባላችሁ ጋር የምትለያዩ ያላችሁ፣ ስንት ስታለቅሱ ልመና የምትወጡ አላችሁ አይደል እንዴ? ሆድ ይፍጀው፣ ቤት ይቻለው። ተፋተው ብለሽ እየየ ሜዳ ላይ ወጠሽ እናይሽ የለ እንዴ? አረብ ሀገር ያላችሁ ስንት ጉድ ነው ተሸክማችሁ ያላችሁ። እሷ ግን ባሏ ትቷት ቢሄድም ሁለት ልጅ አምቃ ከአረብ ቤት ሲጀመር አመልያ ነው የወለደችው መስሎኛል። አመልያ የመጀመሪያ ነው፣ ሁለተኛው አመልያ ነው ወለ ጠቢብ ነው ወለ አለም ከቤት እንደዛ ሁና ያለምንም አጋዥ። እንግዲህ እናትነት ሁላችሁም ታውቁታላችሁ፣ እንዴት እንደወለዳችሁ። እናትነትን የወለደ ብቻ ነው የሚያውቀው። በተለይ በሰው ሀገር ልጇን እንደምንኛ ሲያንቋሹባት፣ ያኛው ልጅ መጦ ሲመታባት፣ እናት ናት። ሰው ሀገር ነው ያለች፣ ሰው ቤት ነው። ያንን ህመም ተቋቁማ ሁለት ልጅ በሰላም ይዛ ሀገሯ ገብታ አሁን ላይ የኛ ሀበሻ እንደዚህ ብሎ እንደዚህ ብሎ ሁለት ልጅ 12 ዓመት አይደለም 12 ዓመት 20 ዓመት ብትኖሪ ማለት ነው አያያዝ ካልቸርሽበት መቼም ቢሆን አትቀየሪም። የሰው ልጅ አያያዙ ነው። ብር እኮ ቢሞላሽ ቢደላሽ አያያዝ ይጠይቃል። ማግባት ያላት ስራ እንግዲህ ነግራችኋለሁ። አገባች፣ ልጅ አላት፣ ያላት ስጦታ ነው። እንግዲህ አዳሚ እስቲ ቤተሰብ ሞልተሽ ትዳር ላይ ቆሞ ቀር ሁሉ ሳታገቢ የቀረሽ፣ ሳትወልጅ የቀረሽ፣ እድሜሽ ለማንም ግርድና ሆኖ ቤተሰቤን እየረዳሽ ስትይ ለሆንሽ ሁሉ ይሄ መልስ ይሁንሽ። ምክንያቱም ስላናደዳችሁ ነው። እኔ ማለት ነው በእሷ ቦታ ላይ ስላለው የሰውን ልጅ በላዩ ገጥታ መናገር አትችሉም። ምክንያቱም ምንድን ቢሆን ነው ብላችሁ ማሰብ ትችላላችሁ። እኛ እኮ ሀበሻ ነን። ስለዚህ ድህነትን ማንም የማይረሳ የለም። ድህነትን ሁላችንም እናውቃለን። ግን አረብ ሀገር መጠን ሁላችንም ተቀይረናል። ገባችሁ? ስለዚህ የነበርንበትን አንርሳ። ሁላችሁም share አድርጉት። በተለይ የዛሬ ቪዲዮ የሰራችሁት ይድረሳችሁ። እንግዲህ ቅር ካላችሁ እኔ ተሰማኝ ነው። ቀድመን አንፍረድ። እታች comment ስር እቀበላለሁ። ሀሳብ አስተያየት አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ የዛሬን ቪዲዮ በዚህ እቋጫለሁ። ደስ እያለኝ ነው የሰራሁት። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወድቅ ጉድባ